ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለሁኝ አልሐምዱሊላህ። ዛሬ አንዲት አጠር ያለ ርዕስ ይዤላችሁ መጥቻለሁ። ኢንሻአላህ ተወደዳችሁት ሁላችሁም like፣ subscribe፣ share አድርጉልኝ። ምላሻችሁን comment ላይ አሳውቁ። ሁሉም ሰው ጊዜው ሲደርስ ይተውሃል። ትክክል እኮ ነው አይደለም? ሌላውን ለእናንተ አንድ ሰው እናንተን የጠቀማችሁ መስሎ ይቀርባችኋል። በጣም በጣም ይቀርባችኋል። በጣም እናንተም ታምኑታላችሁ። በቃ የኔ ያላችሁ ሰው ነው በነገራችን ላይ እዚህ ጋር የሚጎዳችሁ። እሱ ግን እስከሚመቻችለት ነው። ሴትም ሆነች ወንድም ውዶች ራሳችንን እንጠብቅ። ከምንም በላይ ከምንም በላይ ራሳችንን እንጠብቅ። ሁሉም ሰው ቢሆን ጊዜው እስኪደርስ ራሱ እስከሚያመቻች ነው። ከዛ ትቶን ይሄዳል። ትቶን ትሄድ የምንጎዳው እኛ ነን። በተለይ ሴቶች፣ በተለይ እኛ ሴቶች ነን የምንጎዳው። በፍቅርም ሊሆን ይችላል፣ በሆነ ነገር ሊሆን ይችላል። በጣም ተጎጂ ነን። በጣም የሰው ላይ እናምናለን። በጣም እናምናለን። እኛ ሴቶች ትንባል በጣም እናምናለን። በእምነታችን ላይ ግን የምንጎዳውም እኛው ነን። ያመንነው ሰው የኛ የራሳችን ያልነው ሰው ነው የሚጎዳን ደግሞ። ገባችሁ አይደለ? ከኛ ሩቅ የሆነ ሰው አይደለም። ሩቅ የሆነው ሰው ሳይሆን ቅርብ የሆነው ሰው ነው እኛን የሚጎዳን። እና ስለዚህ ይሄ ነገር ካይደርስብን በፊት ራሳችንን እንጠብቅ፣ ራሳችንን እንጠብቅ። በቃ ሰው አንመን። እውነቴን ነው። በኋላ ልባችን ከቆሰለ ራሳችንን የምንጎዳው፣ ራሳችንን እንጎዳለን፣ እንጎዳለንም ደግሞ። ገባችሁ አይደለም? ስለዚህ ሁሉም ሰው ጊዜው ሲደርስ ጥሎ ይሄዳል። ከዛ ጥሎህ ትሄድ ምን ትላለህ? ወይንስ ምን ትያለሽ? ጊዜው ሲደርስ ይተውሃል ወይንም ይተውሻል። በዛን ሰዓት የምንጎዳው እኛ ያመንነው ሰዎች ነን። እኛ ምንን ግን ከልባችን ይሆናል የምንቀርበው። በቃ የኛ ነው ያልነው ሰው ነው የሚጎዳን። ብዙዎቻችን በስደት ያለነው እህት ወንድሞቻችን እየተጎዳን ያለነው በራሳችን ሰው ነው፣ የኛ ባልነው ሰው ነው። በጣም በምንወደው ሰው፣ በጣም በምናምነው ሰው ነው የምንጎዳው። ስለዚህ ራሳችንን እንጠብቅ። ግን ስጋ እስኪ አንድ ልንገር በላችሁ፣ ጓደኛ ከጓደኛም በላይ ጓደኛ የክፉ ቀን የደስታ የሚያዘኝም ያላችሁ ሰው ከርቷችሁ ያውቃል? ወይንም ደርሶባችሁ ያውቃል? ተከርታችሁ ታውቃላችሁ? ይህ ስሜት ተሰምቷችሁ ያውቃል? ምክንያቱም የሚጎዳችሁም በቃ የኔ ያላችሁ ሰው ነው። በጥቅሉ ከጎናችሁ ሁሉ አይዞሽ ወይንም አይዞክ እያለክ ነው የሚጎዳህ ወይንም የሚጎዳሽ። ገባችሁ አይደለ? ጓደኛ ነው የሚጎዳን። ስብራታችሁን አይቶ ጉዳታችሁን አይቶ በዛን ሰዓት እናንተን ለመጉዳትም የሚያስበውም የሚጎዳችሁ አንድ ባዘናችሁ ሊሆን ይችላል። አንድ በደስታችሁ ቀን ሊሆን ይችላል። አንድ ደግሞ ባጣችሁ ሰዓት ሊሆን ይችላል። አንድ ደግሞ ባመማችሁ ሰዓት ሊሆን ይችላል። አልሙሂም የእናንተን ክፍተት ተጠቅሞ ነው ያ ሰው እናንተን የሚጎዳችሁ። የሚጎዳቸውም ሰው ደግሞ ሩቅ የሆነ ሰው አይደለም፣ ቅርብ ነው። ከጎናችሁ ቁጭ ብሎ ነው ያለው ሰውየው። እናንተ ግን አታውቁም፣ እሱ እንደሆነ አታውቁም። በክፉም በቀኑም በክፉም በሀዘኔም በደስታዬም በቃ ከጎኔ ነው ያላችሁ ሰው ነው የሚጎዳችሁ። ገባችሁ? ስለዚህ ውድ እህትና ወንድሞች፣ እንደኔ በስደት ላላችሁት ወንድሞች ራሳችሁን ጠብቁ። ሰውን አትመኑ፣ ፈጣሪያቸውን ብቻ አላህን ብቻ ፍሩ። እውነቴን ነው። ባላህ የተመካ ደግሞ ምንም አይሆንም። ጠባቂውም አላህ ሱብሃነሁ ወተዓላ ነው። እህቶች ወንድሞች፣ በስደት ላላችሁ፣ በገጠር ገጠር ለምትንከራተቱ ወንድሞች አላህ ባላችሁበት ይጠብቃችሁ። አላህ ያላችሁ ማንንም አትመኑ። በአሁን ሰዓት በተለይ የሚታመን ሰው የለም። እውነቴን ነው። በጣም ማለት ነው። ግን ይቅርታ እና ውዶች በጣም ነው የምወዳችሁ። ይህ ቪዲዮ ከተመቻችሁ like፣ share አድርጉልኝ፣ subscribe አድርጉኝ፣ አበረታቱኝ። ጥያቄያቸውን comment ላይ አሳውቁኝ። እንደኔም የተጎዳ ሰው ካለ፣ እንደኔም የተሰበረ ሰው ካለ በጓደኛ የተነሳ እስኪ comment ላይ አሳውቁኝ። እወዳችኋለሁ። እስካሁንም ድረስ አብራችሁኝ ያላችሁት ጓደኞቼ፣ እንደኔ በስደት ያላችሁት ወንድሞቼ ሁላችሁንም አላህ ይጠብቃችሁ። ባላችሁበት የአላህ ራህመት አይለያችሁ። አላህ ከእናንተ ጋር ይሁን እያልኩኝ በዚህ እጨርሳለሁ። ወሰላሙ አሌይኩም